በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? እንደምን ከረማችሁ? ልዑል አባታችን እግዚአብሔር የልቦናችንን ክፋት የኃጢአታችንን ብዛት ሳይመለከት ከዚህ ሰዓት በቸርነቱ ጠብቆ ስላገናኘን ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን እግዚአብሔር ባከበራት የክብር መጠን ስሟ ከፍ ከፍ ይበልልን። ዛሬ እንደ እግዚአብሔር ፍቃድ እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ቢገልጽልን የምንማማርበት የትምህርታችን ርዕስ የንስሐ ሕይወት የሚል ይሆናል። ይህ ትምህርት ተከታታይ ለማድረግ እንሞክራለን። በንስሐ ጉዳይ መነጋገራችን እጅግ በጣም አስፈላጊ ነው። ምክንያቱም የሰው ልጅ በኃጢአት ከእግዚአብሔር ጋር ሲጣላ፣ በኃጢአት ከእግዚአብሔር ፊት ሲጠፋ መጣላቱን መጥፋቱን ወደ ቀናው መንገድ ማስተካከል የሚቻለው በንስሐ ነው። የሰው ልጅ ሆኖ የማይበድል፣ እንጨት ሆኖ የማይጤስ፣ ብረት ሆኖ የማይዝግ የለምና የሰው ልጅ ስህተቱን አምኖ ጌታ ሆይ አላበጀሁም ማረኝ ብሎ የሚታረቀው በንስሐ በር ነው። ኃጢአተኞች ከእግዚአብሔር ጋር ታርቀው የሚገቡበት ወደ መንግሥተ ሰማያት የሚገቡበት በር ንስሐ ነው። ስለዚህም ስለ ንስሐ በቂ እውቀት ያለው ሰው ቢወድቅ ይነሳል፣ ቢቆሽሽ በንስሐ ሳሙና ፍትግ ተደርጎ ይታጠባል፣ ቢሰበር በንስሐ ዘይት ይጠገናል። ስለ ንስሐ እውቀቱ ባደገ መጠን ንስሐ የዕድሜ ልክ ኑሮ መሆኑን ያውቃል፣ ይረዳል። እንግዲህ ለንስሐ የሚገባ ፍሬ አፍሩ እንደሚባለው እንደተባለው በቃሉ እሱም ስለ ንስሐ ሲያውቅ ስለ ንስሐ ሲረዳ ንስሐ የተሰጠን ፍሬ እንድናፈራ መሆኑ ይረዳዋል፣ ይገነዘበዋል። በእውነት በዚች ቤተክርስቲያን ውስጥ ለመኖር አስፈላጊ ከሆኑ ነገሮች መካከል ስለ ንስሐ ጠንቅቆ ማወቅ ነው። ስለ ንስሐ መረዳት ነው። ብዙ ሰዎች እግዚአብሔር መሐሪ መሆኑን ከእሱ ጋር ይታረቁ ዘንድ የንስሐን ምስጢር ማዘጋጀቱ ሳይገባቸው ቀርቶ ሰይጣን በሕሊናቸው ውስጥ እያንሾካሾከ ንስሐ እንዳይገቡ አድርጎ በኃጢአት ዓለም ውስጥ ጨልጠው እንዲጠፉ አድርጓል። እግዚአብሔር አይምረንም ብለው የጠፉ ስንት ናቸው? እግዚአብሔር እንደኔ ያለውን ሰው ይምር ዘንድ አይገባውም ብለው በራሳቸው ላይ የሞት ፍርድ ፈርደው በቀቢጸ ተስፋ ተይዘው የጀመሩትን የኃጢአት ሕይወት እንደ ቀዝቃዛ ውሃ እየጨለጡ እስከ መጨረሻው እቅታ ድረስ ከኃጢአት ጋር 80 80 አስረው የኖሩ ብዙ ናቸው። በዚህ የተነሳ የጠፉት፣ ከእግዚአብሔር ኅብረት የተለዩት፣ ወደ ሲኦል የወረዱት፣ መንግሥተ ሰማያት ወደ መንግሥተ ሰማያት መግባት የሚያስችለውን የንስሐ በርን መግቢያውን አጥተውት ነው። ስለ ንስሐ ማወቅ መታደል ነው። እውነት ለመናገር ስለ ንስሐ ጠንቅቆ የሚያውቅ ሰው እውነት ነው። ሰው ልጅ ኃጢአት ይሰራል። እንኳን አይደለም እኛ ከእመቤታችን በቀር በዚህ ምድር ላይ የኖሩ ቅዱሳን ሁሉ ሕይወታችሁ እንዴት ነበረ ብለን ብንጠይቃቸው ኃጢአት የለብንም ብንል ራሳችን እናስታለን። እውነትም በእኛ ዘንድ የለም ይሉናል። እነ ቅዱስ ጳውሎስ ምርጥ ዕቃ ከመባሉ አስቀድሞ ሳኦል ነበረ፣ ቋንጃ ቆራጭ ማጅራት መች ነበረ። እስጢፋኖስ የሞተው በሱ የተነሳ ነው። እነ ጸሊሙ ሙሴን እናውቃለን። ከእግዚአብሔር ኅብረት ተለይተው ኃጢአትን እንደ ቀዝቃዛ ውሃ እየጨለጡ በእግዚአብሔር ፊት ርኩሰትን ሲያደርጉ የኖሩ ናቸው። እነ ማርያም ግብፃዊትን እናውቃለን። ማርያም መቅደላዊትም ጨምሮ የኃጢአት ሥራ ሴተኛ አዳሪ በመባል በማህበረሰቡ ዘንድ የምትታወቅ ነበረች። ብዙ ቅዱሳን ወደ ቅድስና ማማ የወጡት፣ የቅድስናን ተራራ የወጡት፣ ራስ ወደ ሆነው ወደ ክርስቶስ ያደጉት ንስሐን ምርኩዝ አድርገው ይዘው ነው። ቢወድቁ ተነስተው ነው። ቢታጠው ቢቆሽሹ ታጥበው ነው። ስለዚህም ስለ ንስሐ ማወቅ ማለት መታደል ነው። ስለ ንስሐ መረዳት ማለት በእውነት ወደ መንግሥተ ሰማያት የምናደርገውን ጉዞ ማፋጠን ነው። ስለ ንስሐ ለማወቅ መትጋት አለብን። ብዙዎቻችን ሰይጣን እያዘገየን ነው። በተለያየ መልኩ ንስሐ እንዳንገባ ታስረናል። ንስሐ የመግቢያ መንገዱንም ግልጽ ስላልሆነልን በዚህ የተነሳ እንሰናክላለን። እግዚአብሔር አምላክ ከኛ ጋር በሆነልን መጠን ስለ ንስሐ ማወቅ መረዳታችን እጅግ በጣም አስፈላጊ ነው። ስለዚህም ነው ይህን ርዕስ አስፈላጊና ዕድሜ ልካችንን ልንኖርበት የሚገባ በመሆኑ የተነሳ ልንነጋገርበት የሚያስፈልገው። ትምህርታችን የምንጀምረው ንስሐ ምንድን ነው ብለን ነው። ንስሐ ነሳ ከሚለው የግዕዝ ግስ የወጣ ቃል ነው። የቃሉ ፍቺም ሐዘን፣ ጸጸት፣ ቁጭት፣ ምላሽ፣ መቀጮ፣ ቅጣት፣ ቅኖና፣ የኃጢአት ካሳ ማለት ነው። አንድ ሰው ንስሐ ገባ ሲባል አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ጠባዩን ለወጠ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑን፣ መቆርቆሩን፣ መጸጸቱን ዳግመኛም ያንን የመሰለ ኃጢአት ላለማድረግ የሚወስነው ውሳኔን ያጠቃልላል። አንድ ሰው ንስሐ ገባ የሚባለው እግዚአብሔርን በኃጢአት የተነሳ በማስቀየሙ፣ እግዚአብሔርን በኃጢአት የተነሳ በእሱ ላይ በአመፅ መነሳቱ፣ እርኩሰትን በማድረጉ የተነሳ ጌታ ሆይ ተጸጽቻለሁ፣ አንተን አባቴን መበደል አይገባኝም ነበረ፣ ስለዚህም በሰማይና በምድር ፊት በድያለሁ፣ ይቅር በለኝ የሚልበት ነው። ለዚህም እኮ ነው ውዳሴ ማርያምም ስንጀምር ፈቀደ እግዚእ ያግዕዞ ለአዳም ህዙነ ወትኩዘ ልብ ወያግቦ ሀበ ዘትካት መንበሩ። የንስሐ መጨረሻ የንስሐንም መጀመሪያ በዚህ አንቀጽ ላይ ፍንትው አድርጎ ቅዱስ ኤፍሬም ነግሮናል። ልቡ ያዘነ የተከዘ፣ ልቡ ያዘነ የተከዘ አዳም ነው። ልቡ ያዘነ የተከዘው ለምንድን ነው? እግዚአብሔርን ያህል ጌታ ገነትን ያህል ቦታ በኃጢአቴ ምክንያት አጣሁኝ፣ እግዚአብሔርን አስቀየምኩት፣ ከመለኮት እቅፍ ውስጥ ወጣሁ፣ እግዚአብሔርን በደልኩ፣ አሳዘንኩት ብሎ ልቡ ያዘነ የተከዘ፣ ልቡ አዘነ ተከዘ። ንስሐ ጸጸት ነው አላልንም? ንስሐ መቀጮ ነው አላልንም? ልቡ ያዘነ የተከዘ አዳምን። ስለዚህም እግዚአብሔር አምላክ አዳም ልቡ በማዘኑ በመተከዙ በሰራው ኃጢአት በመጸጸቱ በመቆርቆሩ በመጸጸቱ የተነሳ ወያግቦ ሀበ ዘትካት መንበሩ ወደ ቀደመው ክብሩ ሊመልሰው ወደደ ይለናል። እንግዲህ አስቡ፣ የንስሐ ውጤት ይሄ ነው። ልባችን በኃጢአታችን የተነሳ ሲያዝን፣ እግዚአብሔርን መበደላችን ሲሰማ፣ እግዚአብሔርን ማሳዘናችን አዎ ሲያሳዝነን፣ ጌታ ሆይ አላበጀውም ማረኝ ስንለው፣ በፊቱ ስንወድቅ ስንነሳ፣ የዳዊት ልጅ ሆይ ከኃጢአት በሽታ ፈውሰኝ፣ የዳዊት ልጅ ሆይ ኃጢአት ያቆሸሸውን ሰውነቴን እጠብ፣ አንጻ፣ ከበረዶ ይልቅ ነጭ አድርገኝ፣ ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል ስንለው በፊቱ እኩል ይሆናል። ጥሩ የንስሐ ሕይወት እኩል ይሆናል። ሀበ ዘትካት መንበሩ ወደ ቀደመ ክብሩ፣ ወደ ቀደመ ልዕልናችን፣ ወደ ቀደመ እግዚአብሔር ልጅነታችን፣ ወደ ቀደመ አቅም ወዳለው የክርስትና ሕይወታችን መመለስ ማለት ነው። ንስሐ በአጠቃላይ ስናየው መጸጸት፣ ማዘን ነው። ሰው ይወድቃል፣ ሰው ይሳሳታል፣ ሰው ከእግዚአብሔር ጋር በኃጢአት የተነሳ ይጣላል። ሊታረቅበት የሚችለው የንስሐ በር ደግሞ ንስሐ የሚለው ቃል በራሱ ጸጸት ነው፣ ሐዘን ነው። እግዚአብሔርን አሳዘንኩት፣ እግዚአብሔርን በደልኩኝ፣ በሰማይና በምድር መካከል አስቀየምኩት፣ በቅዱሳን መላእክት ፊት የጸጋ ልብሴን ተገፍፌ እርቃኔን ቆምኩኝ። አላበጀሁም ጌታ ሆይ ማረኝ፣ አላበጀሁም ጌታ ሆይ በድያለሁ። በፍቅር ላይ እግሬን ማንሳት፣ ኃጢአት መፈጸም፣ እርኩሰትን በሕይወቴ ውስጥ ማስተናገድ አልነበረብኝም ጌታ ሆይ ስለዚህም ይቅር በለኝ የምንልበት መንገድ ንስሐ ይባላል። በአጠቃላይ መልኩ ንስሐ ከፍ ብሎ የተገለጠውን ትርጉም ሲኖረው በሰዎች ሕይወት ውስጥ ደግሞ የሚከተሉትን ፍች ይዞ እናገኘዋለን። በተግባራዊ ሕይወታችን ንስሐ ምን ይመስላል? በተግባራዊ ሕይወታችን ዕለት ዕለት ንስሐ በእኛ ሕይወት ውስጥ ምንድነው ፋይዳው? ምንድነው የሚመስለው? መልኩን ለማየት ያክል አንዳንድ ነጥቦችን እናንሳ። ንስሐ ወደ እግዚአብሔር መመለስ ነው። ከእግዚአብሔር መለየት ኃጢአት ነውና ንስሐ የሚገባ ሰው ከሰራው ኃጢአት በሙሉ ልቡ ይመለሳል። የበደለውን ፈጣሪውን ስለ በደሉ ይቅርታ ይጠይቃል። እግዚአብሔር አምላኩም በነቢያት አድሮ ሕዝቡን ከኃጢአት ንስሐ እንዲገቡና ወደ እርሱ እንዲመለሱ በመለኮታዊ እቅፍ ውስጥ እንዲያርፉ ጠርቷል፣ ተናግሯል። የነቢያት አገልግሎታቸው መሰረቱ ንስሐ ነበረ። ከእግዚአብሔር የራቀውን በእግዚአብሔር ፊት ኃጢአትና ርኩሰት የሚፈጽመውን ሕዝቡ በእነሱ ላይ እግዚአብሔር አድሮ ወደ ከኃጢአታቸው ተመልሰው በንጽህና እንዲኖሩ ከጨለማ አሰራር ወጥተው ወደሚደነቅ የንስሐ ፍሬ ብርሃን እንዲመጡ እግዚአብሔር ጠርቷል። እንዲህ ነው ያላቸው፣ ከአባቶቻችን ዘመን ጀምሮ ከስርዓት የፈቀቅ ብላችኋል፣ እርሱንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ሚልክያስ 3 ከቁጥር 7። ወደ እኔ ተመለሱ አለ እግዚአብሔር። በምንድን ነው የምንመለሰው ትሉኝ እንደሆነ በንስሐ ነው ይላችኋል።
በምንድን ነው የምንመለሰው? መመለሻ መንገዱ ምንድን ነው? ኃጢአትና ርኩሰት በመፈጸማችን የተነሳ ሕይወታችን ጨልሟል። ዲያብሎስ በሕሊናችን ውስጥ የሚያንጎዳጉደው ሐሳብ በመብዛቱ በራሳችን ላይ ተስፋ ቆርጠናል። የጨለማ ድቅድቁ የኃጢአት ርኩሰት ሕይወቱ አስጨንቆ ጠፍሮ ይዞናል። ታዲያ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ስትለን ጌታ ሆይ በምን እንመለስ ካላችሁ ብልጭ ብላ አድርግም የምትለው ሁልጊዜም እግዚአብሔር በጨለማ ውስጥ ለኃጢአተኞች ተመለሱ የሚለውን መልእክቴን ሰምታችሁ ኑ ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ። ምንም አይነት ኃጢአት ፈጽሙ፣ ምንም አይነት ርኩሰት አድርጉ፣ ምንም አይነት ከባድ ኃጢአት በብዛት አድርጉ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ኃጢአታችሁ ይብዛ፣ ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ። ምንም ኃጢአት አድርጉ፣ ለሰዎች ልትነግሩት ስትናገሩት የሚዘገንን ኃጢአት እንኳ ፈጽሙ። ኧረ እንደኔ ያለ ኃጢአተኛ የለም በሉ። የዓለምን እንኳ ኃጢአት ችላችሁ በአንድ ጀንበር ፈጽሙት። እኒህን ሁሉ ኃጢአት እንኳ ፈጽማችሁ ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ ይላል ጌታ በማለት ጥሪውን አስተላልፏል። በመጽሐፈ ምሳሌም ኃጢአቱን የሚሰውራት አይለማም፣ የሚናዘዛት የሚተዋት ግን ምሕረትን ያገኛል በማለት ተጽፏል። ምሳሌ 28 ከቁጥር 13 ላይ። በሉቃስ ወንጌል የምናገኘው አባካኙ ልጅ ኃጢአቱ በመረረው በተጸጸተ ጊዜ ወደ ልቡ ሲመለስ ወደ አባቱ ለመምጣት ወሰነ። አባቱም በሐሴት ተቀበለው። ሉቃስ 15 ከቁጥር 18 እስከ 20። እውነተኛ ንስሐ ሰዎችን በበደልና ኃጢአት ምክንያት ወዳጡት ስፍራ ለመመለስ የሚኖራቸው ናፍቆትና የሚወስኑት ውሳኔ ነው። ንስሐ ማለት ወደ ቀደመው የቅድስና ሕይወት፣ ወደ ቀደመው የንጽህና ሕይወት፣ ወደ ቀደመው እግዚአብሔርን ወደ ማምለክ፣ ወደ ቀደመው ወደ ስርዓት አምልኮ ውስጥ ገብቶ በአምልኮተ እግዚአብሔር ወደ መጽናት ከፍታ ለመውጣት የሚኖረን ናፍቆት ነው። እግዚአብሔር አምላክ አዳምን እንደሚደነቅ አድርጎ ፈጥሮታል። መላእክት እንኳ አዳም እስኪፈጠር ድረስ ጓግተዋል። ምክንያቱም በአዳም ላይ እግዚአብሔር ይታያል። አዳም የእግዚአብሔር ምሳሌ ነው። ባሪያውና በአምሳሉ ነው የፈጠረው። ስለዚህም አዳምን ለማየት መላእክት ጓጉ። ማየት ያልቻሉትን እግዚአብሔር በአዳም ውስጥ ለማየት ካላቸው ናፍቆት የተነሳ አዳም እስኪፈጠር ድረስ ቸኮሉ። ለአዳም እግዚአብሔር የምትደነቅ መኖሪያ በኤዶም ገነት አዘጋጀለት። ከዛ በኋላ ወደ ክብር ወደዛች ወደ ክብር ሀገሩ አመጣው። የሚገዛቸውን ፍጥረታት ሁሉ አዘጋጅቶ ለአንክሮ ለተዘክሮ በሚደነቅ በዛች ብርሃናዊት ከተማ ቅዱሳን መላእክት ጋር እግዚአብሔርን እያገለገለ በንጽህናና በቅድስና ሲኖር ሳለ ይህን ንጽህናው ያስቀናው ጥንተ ጠላቱ ሰይጣን ወዲያውኑ መጥቶ ከእግዚአብሔር ጋር አጣላው። አትብላ የተባለውን ዕፀ በለስ በላ። በዚህ የተነሳ አዳም እግዚአብሔርን በደለ። አዳም ማድረግ የማይገባውን በእግዚአብሔር ላይ መፈንቅለ መንግስት አደረገ፣ ፈጸመ። ወዲያውኑ ምድረ ፋይድ ወረደ። ብዙ ሰዎች ኃጢአት የሚያስደስት መስሏቸው፣ ወደ ከፍታ የሚያወጣ መስሏቸው፣ ኃጢአት የሚያስደስት መሆኑ እየተሰማን ኃጢአት እንሰራለን። አዳምም እግዚአብሔር የሚሆን መስሎት ነበረ። እግዚአብሔርን የሚያክል መስሎት ነበረ። ከነበረው መንፈሳዊ ደረጃ ከፍ የሚል መስሎት ነበረ። ወዲያውኑ ግን ዲያብሎስ የገባለት ቃል ሁሉ በፍጹም የማይጨበጥ ሐሰትና ሐሰት ብቻ ስለነበረ ወዲያውኑ ተዋረደ። ምድረ ፋይድ ወረደ። በርደተ መቃብር ርደተ ሲኦል ተፈረደበት። ከእግዚአብሔር ኅብረት ተለየ። ከቅዱሳን መላእክት ጋር እንደ ወንድማማቾች ይተያይ የነበረው አዳም አሁን እንደ ጠላቱ በሰይፍ በሚንበለበል ሰይፍ ገነት ውስጥ እንዳይገባ የገነትን በር ይጠብቁ ጀመረ። በዚህ የተነሳ አዳም አዘነ። በጣም በማዘኑ የተነሳ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁኝ፣ እርኩሰትና ኃጢአት ፈጸምኩኝ፣ ጌታ ሆይ አላበጀሁም ማረኝ እያለ ያለቅስ ነበረ። ከማልቀሱ የተነሳ ይላሉ አባቶች ሲናገሩ እንባው አልቆ እዥ እስከሚያወጣ ድረስ። ፈቀደ እግዚእ አግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግቦ ኀበ ዘትካት መንበሩ። ጌታ ልቡ ያዘነ የተከዘ አዳምን ነፃ ያወጣው ዘንድ አዳም ኃጢአት በመስራቱ እርኩሰት በመፈጸሙ ገነትን በማጣቱ እግዚአብሔርን በማስቀየሙ አባቱን በማሳዘኑ የተነሳ አዘነ፣ ተጸጸተ። በመጸጸቱ የተነሳ እግዚአብሔር አምላክን ይቅርታ ለመጠየቅ የራሱን ደም ያደማ ነበረ። በሰው ሰውነቱን በተለያየ ነገር እየቧጨረ ደሙን እያወጣ ጌታ ሆይ ማረኝ ይለው ነበረ። በአንተ ደም ዓለም አትድንም አለው።
ፈቀደ እግዚእ አግዕዞ ለአዳም ህሱነ ወትኩዘ ልብ፣ ወደ ቀደመው ቦታ ለመመለስ አዳም ከነበረው ናፍቆት የተነሳ ጌታ ሆይ ማረኝ አለው። ጌታ ሆይ ምሕረት አድርግልኝ። በዚህም የተነሳ ሰውነቱን እየቧጨረ መስዋዕት ቢያደርግ ያነ በንስሐ ተጸጽቶ ወደ ነበረበት የክብር ቦታ ለመመለስ የነበረውን ናፍቆት እግዚአብሔር አይቶ በሱ ደም ዓለምን አድኖ ወደ ቀደመው ክብሩ እንደሚመልሰው ቃል ገባለት። ስለዚህም ነው እውነተኛ ንስሐ ሰዎችን በበደልና ኃጢአት ምክንያት ወዳጡት ስፍራ ለመመለስ የሚኖራቸው ናፍቆትና ውሳኔ ነው የምንለው። ስለዚህም እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣው አዳም ከእግዚአብሔር ኅብረት ተለይቶ የተመለሰው ወደ ገነት ለመግባት ያለው ቁርጥ መሻት ነው። እኛም ኃጢአታችንን ሁሉ ትተን እርኩሰትን ሁሉ ከኛ አስወግደን ንስሐ ገብተን በንስሐ አባቶቻችን ፊት ኃጢአታችንን ተናዘን እርኩሰት እንደፈጸምን አምነን ቀኖናችንን ፈጽመን ጌታ ሆይ ማረኝ እያልን ወደ ቀደመው የንጽህና ሕይወታችን፣ ወደ ቀደመው የክብር ሕይወታችን፣ ወደ ቀደመው ክርስቶስን ወደሚመስል መልካችን ለመመለስ ናፍቆት ሲኖረን እውነተኛ ንስሐ የዚህ ልጅ ነው ማለት ነው። ሌላ ንስሐ ከእግዚአብሔር ጋር መጣላት ነው፣ መታረቅ ነው። ኃጢአትን ከእግዚአብሔር ጋር መጣላት ነውና ስለዚህም ነገር ሐዋርያው ቅዱስ ጳውሎስ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20 በማለት ተናግሯል። ንስሐ ከእግዚአብሔር ጋር መታረቅ ብቻ ሳይሆን የእግዚአብሔር በሰዎች ልቦና ውስጥ ማደር ነው። ሰው ኃጢአትን ከእርሱ ካላስወገደ የእግዚአብሔር ማደሪያ ሊሆን ስለማይችል ከእግዚአብሔር ጋር መታረቅ ማለት የእግዚአብሔር ማደሪያ ለመሆን መዘጋጀት ማለት ነው። እንግዲህ ኃጢአት ስንሰራ፣ እርኩሰትን ስንፈጽም፣ እግዚአብሔር አታድርጉ ያለንን ነገር በማድረግ ስንጸና፣ አታድርጉ ያለንን ነገር በማድረግ ስንጸና፣ አድርጉ ያለንን ነገር ደግሞ ባለማድረግ ስንጸና እግዚአብሔር ጋር እንጣላለን። ከእግዚአብሔር ጋር ለመታረቅ ያነ የነበረውን በእኛና በእግዚአብሔር መካከል የነበረውን የጠብ ግድግዳ ለመናድ፣ ለማፍረስ፣ ለማፈራረስ እግዚአብሔር አባቴ ነው ብለን እቅፍ አድርገን በመለኮታዊ እቅፍ ውስጥ ለማረፍ ንስሐ መታረቂያ ነው። እግዚአብሔር አምላካችን በንስሐ ካጸዳን በኋላ ነው ልባችንን ዙፋን ሰውነታችንን ድንኳን አድርጎ የሚኖርብን። እግዚአብሔር ኃጢአት አይስማማውም፣ እርኩሰት አይስማማውም። በባህሪው ቅዱስና ንጹሕ ልዩ ነው። ስለዚህም የተነሳ በኃጢአተኞች ላይ አያድርም ይላል ቅዱስ ጳውሎስ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። እግዚአብሔር መንፈስ ቅዱስ 36 ሕዋሳቶቻችንን ተቀብተነዋል። ተቀብተነው መንፈስ ቅዱስ አድሮብናል። ይሄ ያደረብን መንፈስ ቅዱስ ከሱ ፍቃድ ተለይተን እንደ ሥጋ ሐሳብ ስንመላለስ፣ ኃጢአትን እንደ ቀዝቃዛ ውሃ ስንጨልጥ በውስጣችን አለና ያዝናል። ምንም ስራ አያሰራንም። ምክንያቱም እንዳናሰራው ኃጢአት እየፈጸምን ነው፣ እያሳዘንነው ነው። ስለዚህም እሱ ጋር እንጣላለን። እግዚአብሔር አምላክ በእኛ ውስጥ ለማደር እንደምንፈልግ ከሆነ መደረግ ያለበት ትልቁ ነገር በንስሐ እግዚአብሔር ጋር መታረቅ ነው። ስንታረቅ ወደ እሱ ወደ ፍቅሩ ዙፋን ስንመጣ እርኩሰትን ወደምንፈጽምበት ሕይወት መሄዳችንን ትተን ወደ ቅድስና ተራራ ለመውጣት ስንቸኩል፣ በንጽህና ሕይወት ለመመላለስ ስንቆርጥ መታረቅ የሚቻለው በንስሐ በኩል ነው። እግዚአብሔር ጋር በንስሐ ኃጢአታችንን ስናወራርድ፣ በኑዛዜው የተነሳ እግዚአብሔር ይፍታ የሚለውን የካህኑን ጸሎት ስንሰማ፣ በምድር ያሰራችሁት በሰማይ እየታሰረ ነው፣ በምድር የፈታችሁት በሰማይ እየተፈታ ነው ይላልና ከኃጢአት እስራት በካህናት ላይ ባደረው ጸጋ መንፈስ ቅዱስ ስንፈታ ያን ጊዜ እግዚአብሔር በልባችን ያድራል። ልባችንን ዙፋን ሰውነታችንን ድንኳን አድርጎ ይኖርብናል ማለት ነው። ስለዚህም ንስሐ ማለት ከእግዚአብሔር ጋር መታረቅ ነው። ሌላው ንስሐ ከኃጢአት እንቅልፍ መንቃት ነው። ኃጢአት በመንፈሳዊ ሕይወት ማንቀላፋት ነውና ኃጢአት ያለብንን ስፍራ የወደቅንበትን ጉድጓድ አያውቅም። ኃጢአተኛ ሰው የወደቀበትን ጉድጓድ አያውቅምና በንስሐ መቀስቀስ ያስፈልገዋል። ሐዋርያው ቅዱስ ጳውሎስ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ በማለት ለሮም ሰዎች የጻፈው ከኃጢአት እንቅልፍ ነቅተው ለንስሐ እንዲበቁ ለመቀስቀስ ነው። ሮሜ መልእክት ምዕራፍ 13 ከቁጥር 11። በዚህ አገላለጽ ንስሐ የሰውን ወደ ቀደመ ክብሩ ለመመለስ የሚነቃው መንቃት ነው። ከኃጢአት የተነሳ ማንነታችን አጥቷልና የጠፋው ልጅ ወደ ልቡ ተመለሰ ሲል ከኃጢአት ኃጢአት የተባለውን ረዝም እንቅልፍ ለንጽህና ለመኖር ተነሳ ማለት ነው። ስለዚህም ኃጢአት ንስሐ ማለት ከኃጢአት እንቅልፍ መንቃት ነው። ንስሐ ወደ መንፈሳዊ ሕይወት መመለስ ነው። እንግዲህ ያሳያችሁ በኃጢአት ዓለም ውስጥ አስረሽ ምቺው ዳንኪራ እንደዚህ ባለ ርኩሰት ውስጥ የምንኖር ከሆነ መንፈሳዊ ሕይወታችን ገደል ይገባል። ወደ ክርስቶስ የምናደርገውን ራስ ወደ ሆነው ወደ ክርስቶስ የምናደርገው መንፈሳዊ ሕይወታችን በኃጢአት የተነሳ ይገታል። እደጉ ተብለናል። የተጠራነው እንድናድግ ነው። የተጠራነው ፍሬያማ ክርስቲያኖች እንድንሆን ነው። ቅዱስ ዮሐንስ መጥምቀ መለኮት ንስሐ ስለ ፍሬያማ ክርስትና ሕይወት ሲያወራ ምን አለ? ፍሬ የሌለው ዛፍ ቢኖር ይቆረጣል አለ፣ ወደ እሳትም ይጣላል። መንሹ በእጁን አውድማውን ፈጽሞ ያጠራል፣ ፍሬውን ወደ ጎተራ ያስገባዋል፣ ገለባውን ደግሞ በማይጠፋ እሳት ያቃጥለዋል ይላል። ስለዚህ ወደ መንፈሳዊ ሕይወታችን መንፈሳዊ ሕይወታችንን የሚገታው መንፈሳዊ ሕይወታችን እንዳያድግ የሚቆጣጠረው ሕይወታችንን የሚበክለው ኃጢአት ነውና ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ኃጢአት የነፍስ ሞት ነውና ቅዱስ ጳውሎስ እንዲህ አለ፣ በኃጢአት ሞተን ሳለ በክርስቶስ ተነሳን ብሏል። ዳግመኛም አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል። ቅዱስ ዮሐንስ ወንጌላዊውም እኛ ከሞት ወደ ሕይወት እንደተሸጋገርን እናውቃለን በማለት ምስክርነቱን ሰጥቷል። ቅዱስ ያዕቆብም ኃጢአተኞች ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንደሚያድን የኃጢአቱን ብዛት እንዲሸፍን ይወቅ ብሎ ተናግረዋል። ኃጢአት የነፍስ ሞት፣ ንስሐ ደግሞ ሕይወት መሆኑን አስተምሯል። በዚህም የተነሳ ስለዚህም መንፈሳዊ የሕይወት ትንሣኤ ነው። ኃጢአት በመንፈሳዊ ሕይወት በመሞት ነውና ንስሐ ደግሞ ራስ ወደ ሆነው ወደ ክርስቶስ የምናድገው መንፈሳዊ እድገት ነው። መንፈሳዊ እድገታችን የሚጀምረው መቼ ነው? ጸሊሙ ሙሴ ቋንጃ ቆራጭ ማጅራት መቺ ነበረ። ማርያም ግብፃዊትም እንደዚህ ባለው የኃጢአት ርኩሰት ውስጥ ትኖር ነበረ። ይህን የቅድስና ሕይወት መጀመሪያ ነጥቡን በምን አገኘችው ብንል በንስሐ ነው። ቋንጃ ቆራጭ ማጅራት መቺ የነበረው ጸሊሙ ሙሴ የመነኮሳት አባት ቅዱስና የተለየ ለመባል በመንፈሳዊ ተጋድሎ ውስጥ ወደ ምንኩስና ሕይወት ለመግባት የመነሻ ነጥቡ ምን ነበረ? ያን መንፈሳዊ ሕይወት ውስጥ ያን መንፈሳዊ መሰላል ላይ መውጣት የቻለው ከየትኛው ነጥብ ተነስቶ ነው ብንል ይሄን እድገት ያገኘው ከንስሐ ነጥብ ላይ ተነስቶ ነው። ማርያም መግደላዊትን እናውቃታለን። ዘማ ነበረች። ዘማ በመሆኗ የተነሳ በርካታ ሰው ጋር በመተኛት ቤተ መቅደስ የሆነውን አካሏን አጉድፈዋለች፣ አዎ አቆሽሸዋለች። በዚህ የተነሳ ክርስቶስ የተባለው ታላቅ የኃጢአተኞች ወዳጅ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ብሎ የተጣራውን ጌታ ጥሪውን ሰምታ ወደ ሕይወት ብትገሰግስ አዎ ከ36ቱ ቅዱሳን አንስት መካከል እንደ አንዷ ተቆጠረች። የክርስቶስ ቤተሰቦች መካከል እንደ አንዷ ሆነች። የትንሣኤው ምስክር አዎ ለመሆን በቃች። ስለዚህ የመንፈሳዊ እድገታችን የመጀመሪያው ነጥብ ምንድን ነው ከተባለ ንስሐ ነው። ንስሐ ከእግዚአብሔር የሚሰጥ እግዚአብሔርን የሚያስወድድ ከንጹሕ ልብ የሚመነጭ ጸጋ ነው። ለዚህም ነው ጥሩ ውሃ ረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስንም መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከሥጋችሁ አወጣለሁ፣ የሥጋ ልብም እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴን ትጠብቃላችሁ ታደርጉትም አላችሁ በማለት በሕዝቅኤል ምዕራፍ 36 ከቁጥር 25 ላይ የተናገረው። እግዚአብሔር ሆይ ማለት ይገባዋል። አንድ ተንሳይ ንስሐ የገባ ሰው እግዚአብሔር ሆይ የድንጋይን ልብ ከልቦናዬ ከሰውነቴ ላይ አውጥተህ ጣል፣ የሥጋ ልብንም ስጠኝ። አንተን የሚሰማ አንተን የሚያደምጥ በትእዛዝ መንገድ ላይ የሚሄድ የተስፋውን ቃል ለማግኘት ጌታ ሆይ የሚቸኩል እንዲህ ያለ ልብ ስጠኝ። የድንጋዩን ልብ ከሰውነቴ አውጥተህ ጣል፣ የሥጋ ልብን አድለኝ። ጌታ ሆይ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከኃጢአቴ ጌታ ሆይ ፊትህን አትመልስ እያለ ተንሳዩ መለመን አለበት። ንስሐ ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ነው። እግዚአብሔር ካልፈቀደልን ኃይሉንም ካልሰጠን በቀር ትንሣኤ ልቦና ማግኘት ለሰው ልጆች በተለይም ኃጢአት ለሰለጠነበት ዲያብሎስ ለነገሰበት ሰው በጣም ከባድ ነው። እህት ወንድሞቼ፣ ንስሐን የሚያድል እግዚአብሔር ነው። ልባችን ውስጥ መንፈስ ቅዱስ ስለ ኃጢአታችን ይወቅሰናል።
ወደፊት ባለው ትምህርታችን ላይ በደንብ እናነሳዋለን። መንፈስ ቅዱስ ዕለት ዕለት ስለ ኃጢአታችን ይወቅሰናል። ንስሐ ግባ እያለ ያሳስበናል። ይሁዳን እንዳሳሰበው ጴጥሮስንም ለንስሐ እንዳተጋው ራሱን ሊያጠፋ ሲቻኮል ይሁዳን ንስሐ ግቦ በዛፉ አድሮ እንደተናገረው እኛም በአንድም በሌላም እግዚአብሔር ንስሐ ግቡ ይለናል። ኃጢአት ለነገሰበት፣ ዳቢሎስ ለተንሰራፋበት፣ በኃጢአት ዓለም ውስጥ አስረሽ ምቺው ዳንኪራ የሚኖር እርኩሰትን እንደ ቀዝቃዛ ውሃ ለሚጨልጥ ለዛ ሰው ንስሐ መግባት በጣም ከባድ ነው። ግን እግዚአብሔር መንፈስ ቅዱስ ሁላችንን ይረዳናል፣ ያግዘናል። ሁላችንም ከኃጢአት እስራት ነፃ እንድንወጣ፣ ከዳቢሎስ ባርነት ቀንበር ነፃ እንድንወጣ፣ የእሱ ልጆች እንድንሆን ሁልጊዜም ይረዳናል። ይህንንም መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው፣ ባሪያም ለዘላለም በቤት አይኖርም። እንግዲህ ልጁ ወልደ እግዚአብሔር አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 36 34 እስከ 36 በማለት ከዚህ የኃጢአት ባርነት ነፃ መውጣት የሚቻለው ከእግዚአብሔር በተሰጠችን በምትሰጠውም ንስሐ መሆኑን አስተምሯል። በእውነት ንስሐ የገባ በፍጹም ልቡ ወስኖ ኃጢአትን የተወሰው በእርግጥም ከባርነት ነፃ እንደሚወጣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነት ታውቃላችሁ፣ እውነት አርነት ያወጣችኋል በማለት አረጋግጦ በዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ላይ አረጋግጦ ነግሮናል። ስለዚህም ከኃጢአት ባርነት ከዲያብሎስ አገዛዝ ነፃ መውጣት የሚቻለው እንዲህ ያለ አብዮተኛ ሰው ምን አይነት ነገር ቢያደርግ፣ ምን አይነት መሳሪያ ቢያነሳ ነው እንዲህ ባለው ባርነት ውስጥ ላለመኖር ወስኖ የሚወጣበት አቅም የሚያገኘው ትሉኝ እንደሆነ ንስሐ ነው። ስለዚህም በኃጢአትና በዲያብሎስ ላይ ማመጽ ያስፈልጋል። ነፃ መውጣት ያስፈልጋል። ሰዎች በመንግስቶቻችን ነፃነታችን ተገፈን ሰብአዊ መብታችን ተረግጦ ስንኖር ደስ አይለንም። ጫካ መውጣት ያምረናል። ለነጻነታችን ጩቤ መምዘዝ፣ መሳሪያ ማንሳት በእውነት የጀግንነት ተግባርና ጀብዱ መሆኑ ነጻነታችንን ተገፈን ከመኖር ይልቅ ነጻነታችን አግኝተን ብንሞት እንመርጣለን። አዎ ኃጢአትም ነጻነትን ማጣት ነው። ኃጢአትም ርኩሰት ነው። በዲያብሎስ አሰራር መኖር የዲያብሎስ ባሪያ መሆን ነው። ስለዚህ ሁላችንም ይህን ነጻነታችን ለማግኘት የንስሐ ሽጉጣችንን መምዘዝ እንደሚገባን መጽሐፍ ቅዱስ በሚገባ ይነግረናል፣ ያስተምረናል። ንስሐ ስለ እግዚአብሔር ፍቅርና ስለ ቅድስና ብለን ኃጢአትን መተው ነው። ሰው በብዙ ምክንያቶች ኃጢአትን ሊተው ይችላል። ለምሳሌ ሰውን ፈርቶ የሚፈልገውን አይነት ኃጢአት ለመስራት አቅም ሳይኖረው ቀርቶ፣ የሚፈልገውን ኃጢአት ለመፈጸም ሁኔታው ሳይመቸው ቀርቶ ወዘተ ኃጢአት ይተዋል። አንዳንዱ ሰው ኃጢአትን መተው ያለበት ለእግዚአብሔርና ለቅድስና ካለው ሐሳብ መሆኑን ረስቶ ዘንግቶ ትቶ ሰዎች ያዩኛል አዩኝ አላዩኝ ብሎ በእውነት ኃጢአትን ይተዋል። አንዳንድ ጊዜ ደግሞ ኃጢአት ለመስራት ፍላጎቱ እያለው ያንን ኃጢአት ለመስራት ልቦናው እየተንቀለቀለ ኃጢአቱን ለመስራት የሚያስችል ምቹ ሁኔታ ውስጥ ስላልሆነ ብቻ ኃጢአትን ለመስራት አይችልም፣ ወይም ኃጢአትን በሌላ አማርኛ ይተወዋል። ይህ አይነቱ ንስሐ፣ ይህ አይነቱ ከኃጢአት መራቅ ንስሐ ሊባል በፍጹም አይችልም። በመጀመሪያ ኃጢአትን ለመስራት ማሰብን ከልቦና ፈጽሞ ማጥፋት ይገባል። የኃጢአት ፍቅር ከልቦና ሳይወጣ የኃጢአት ፍላጎት እያለው ኃጢአትን ያልሰራ ሰው ኃጢአትን ትቷል ሊባል በፍጹም አይችልም። ኃጢአትን ለመስራት ይፈልጋል፣ ግን ኃጢአትን መስራት አልቻለም። ግን ፍላጎቱ ነው እኮ። ኃጢአቱን ለመስራት ሁኔታዎች ቢመቻቹለት ኃጢአትን ከመስራት ወደ ኋላ አይልም። ልቦናው ግን ኃጢአትን ለመስራት ስለሚፈልግ ኃጢአትን ግን ስላልሰራ ይሄ ሰው ኃጢአትን ትቶታል ማለት አይቻልም። ምክንያቱም በልቡ እየሰራው ነው። ንስሐ የሚባለው ኃጢአትን ከልቦና ከማሰብ ከመስራት ፈጽሞ መከልከልና መተው ነው። ኃጢአትን የሚሰውር አይለማም፣ የሚናዘዛት የሚተዋት ግን ምሕረትን ያገኛል ሲል ጠቢቡ ሰለሞን በምሳሌ 28 ከቁጥር 13 ላይ እንደተናገረው ማለት ነው። በእርግጥ ወደፊት እናየዋለን። ንስሐ በአንድ ጊዜ ኃጢአትን መተው አይቻልም። በአንድ ጊዜ ደግሞ ኃጢአትን መጥላት ከህሊናችን ጠራርጎ ኃጢአትን ማውጣት አይቻልም። ሂደት ነው። በሂደት ግን እዚህ ደረጃ ላይ መድረስ የምንችልባቸው የንስሐ የማፍሪያ መንፈሳዊ ዘዴዎች፣ መንፈሳዊ መንገዶች አሉ። እነሱም በስርዓት ቀይሰን መንቀሳቀስ ከቻልን ራስ ወደሆነ ወደ ክርስቶስ እናድጋለን። በንጽህና ሰገነት ላይ እንቆማለን። ወደ ቅድስና ተራራ እንቆማለን። ቅድስና ተራራ ላይ መመላለስ ይቻለናል። ብርሂት የሆነች ደመና ትጋርደናለች።
ኃጢአትና ርኩሰትን እንዳናይ የክርስቶስ ፍቅር በቀራንዮ ኮረብታ ላይ የተከፈለልን ዋጋ ስለኛ ስል ጌታ ሳዶር አላዶር ዳናት አዴራት ሮዳስ በተባሉ ቅንዋተ መስቀል ተቸንክሮ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈው ግርፋትን በማሰብ ለኃጢአት በእውነት ሕሊናችን ላይ ቅንጣት ታክል ክፍት ቦታ አይኖርም። አሁን ኃጢአት ማለት ምን ማለት ነው ካላችሁኝ፣ ኃጢአት ማለት ምን ማለት ነው ካላችሁኝ ጨለማ ነው እላችኋለሁ። ጨለማን ለማራቅ ምን ማድረግ አለብን ካላችሁ ሻማ መለኮስ ነው እላችኋለሁ። ሻማ ሲለኮስ ጨለማው በራሱ ውጣ ሳይባል ይወጣል። የእግዚአብሔር ፍቅር በልባችን ሲተከል፣ የእግዚአብሔር ፍቅር ልባችን፣ ሰውነታችን በደም ስራችን ሁሉ ሲንቀሳቀስ፣ ሕሊናችን ሁሉ የክርስቶስ የሆነ ሐሳብ ሲተከል፣ እንዲህ ያለውን የመንፈሳዊ ሕይወት ላይ ስንደርስ ኃጢአት በራሱ ከማሰብ ኃጢአትን ለመስራት ከማሰብ እንከለከላለን። እውነተኛ ንስሐ ኃጢአትን ከተው በኋላ በፍጹም መልሶ አለመስራት ነው። ኃጢአትን መተው ማለት አንዱን ትቶ ሌላውን ለመስራት የሚመጣ ሐሳብና መሻትን ሁሉ ከልቦና ማስወገድ ነው። ሰይጣን አንዱን ኃጢአት ለማሰራት በተሳነው ጊዜ በዚህ ኃጢአት ደግሞ አይፈትነንም። ሌላ አዲስ የኃጢአት ዘር በልቦናችን በመዝራት ሌላ ኃጢአት በማስመኘት በማሰራት ሰውን ለመጣል ይሞክራል እንጂ እውነት እንነጋገር ከተባለ አንዱን ኃጢአት ትቶ ሌላውን ኃጢአት መስራት ማለት ንስሐ አይደለም። ንስሐ እንዲህ ያለ ትርጉም የለውም። ንስሐ ማለት ኃጢአትን ፈጽሞ መተው ማለት ነው። ለመተው ብዙ ተጋድሎ ማድረግ፣ ራስ ወደሆነ ወደ ክርስቶስ ለማደግ የሚቻለንን ጥረት በመፈጸም ከኃጢአት እስራት ከኃጢአት ባርነት ማምለጥ ማለት ነው። ስለዚህ ዝሙት እየሰራ የሚመጸውት ሰው ካለ በእውነት በዝሙቱ የተነሳ ምጽዋቱ ተቀባይነት አያገኝም። በእርግጥ ኃጢአት እየሰራን የቅድስና ስራ መስራት መተው አለብን ለማለት አይደለም። ግን እግዚአብሔር አምላክ እስከረዳን ድረስ ኃጢአትን ለመተው መጋደል የግድ አስፈላጊ መሆኑን ለማስመር ነው እንጂ። ስለዚህም ሌላ አዲስ ኃጢአት የኃጢአት ዘር ልቦናችን ውስጥ የሚጥልበት አጋጣሚ ይፈጠራል። ቅዱስ ብሶይ የተባለ የግብጽ ቤተክርስቲያን አባት ሰይጣን አንዱን ኃጢአት ድጋሜ እንድሰራ የተፈታተነኝ መሆኑን አላስታውስም በማለት ከፍ ብሎ የተነገረውን አባባል አረጋግጦልናል። ስለዚህም ኃጢአትን ፈጽሞ መተው እንጂ ከአንዱ ወደ ሌላው ኃጢአት አይነት እየተዘዋወሩ ኃጢአትን መስራት ንስሐ አይደለምና ኃጢአትን ጨርሶ መተውን ይገባል። ንስሐ ስላለፈው ስህተት አብዝቶ ማልቀስ፣ ያለፈውን ኃጢአት ኑሮ ማውገዝና መኮነን፣ ኃጢአትን ፈጽሞ በመተው ከልቦና የኃጢአትን ሐሳብ ጨርሶ ያስወገደ ሰው ልቡ ንጹሕ ስለሆነ ያለፈውን ኃጢአት እያሰበ ያለቅሳል። የቀደመ የበደል ኑሮ ይረግማል። እክህደከ ሰይጣን ይላል። ጌታ ሆይ በዛኛው የጨለማ ሕይወቴ አንተን በደልኩ። በዛኛው የጨለማ ሕይወቴ ቤተ መቅደስ የሆነውን አካሌን፣ የአንተ ብልት የሆነውን አንተ ቀድሰ የሰጠኸኝን ሕዋሳቶቼን ሁሉ ጌታ ሆይ በዝሙት ሥራ አሳዝኜ የበደልኩ፣ ቤተ መቅደስ የሆነ አካሌን አሳደፍ፣ እርኩሰትን አደረግኩኝ እያለ ያለቅሳል። አራስኩ ምስካቤ እምንዳቤ ይላል ዳዊት እኮ ነው። ዳዊት በሰራው ኃጢአት የተነሳ ትራሴን እንኳ በእንባዬ አራስኩት ይላል። ትራሴ በመተኛት ብቻ አይደለም ሳለቅስ የነበረው አለና ስበላ እንኳ እንባዬ ከምግቡ ጋር ተቀላቀለ ይላል። ይሄ ወደ ንጽህና ደርብ ስንወጣ የሰራነውን የድሮ ኃጢአታችንን በማሰብ ማልቀስ ማዘን ማለት ነው። ማዘን ማለት ነው። ነቢዩ ኢዩኤል አሁንስ ይላል እግዚአብሔር በፍጹም ልባችሁ በለቅሶና በዋይታ ወደ እኔ ተመለሱ በማለት የሚመክረን ለዚህ ነው። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ ሰው በፍጹም ልቡ ካልተመለሰ ስለ ኃጢአቱ እያዘነ ሊያለቅስ በፍጹም አይችልም። ያልተጸጸተ ሰው፣ ያላዘነ ሰው ከእንባው አንዲት ከዓይኑ አንዲት ዘለላ እንባ መውረድ አይቻላት። ስለዚህ ማዘናችን፣ መጸጸታችን፣ በድሮ ኃጢአት መቆጨታችን፣ እግዚአብሔርን ማሳዘን ስላሳዘን ነው ያዘንን መሆናችን የሚገለጠው በምንድን ነው? በለቅሶ ነው። ለዚህ ነው እግዚአብሔርም አሁንስ ይላል እግዚአብሔር በፍጹም ልባችሁ በለቅሶና በዋይታ ወደ እኔ ተመለሱ ይላል። ንስሐ ፍጹም የሆነ የሕይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ተንሳዩ በስሜት ተነድቶ ለጊዜው የሚያሳየው ጸጸት ንስሐ አይባልም። አንዳንድ ሰዎች አለን አንድ ስብከት ከሰማን በኋላ ዛሬውኑ ንስሐ ገባለሁ ብለን እናዝናለን፣ እንቆጫለን። ከዛ በኋላ ያነ የቁጭት ስሜታችን ከኛ ጋር አብሮ መቆየት አቅቶት ወዲያውኑ ወደ ኃጢአታችን፣ ወዲያውኑ ወደ ክፋታችን፣ ወደ ቀደሙ የጨለማ አሰራራችን እንገባለን። ንስሐ ማለት ፍጹም የሕይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ተንሳዩ በስሜት ተነድቶ ለጊዜው የሚያሳየው ጸጸት ንስሐ አይባልም። በፍጹም በመላ ሕይወቱ በመለወጥ ወደ እግዚአብሔር መቅረብ አለበት። ይህ የሕይወት ለውጥ በራሱ ውስጥና ከሰዎች ጋር ባለው ግንኙነት፣ በአስተሳሰቡ መለወጥ፣ በአቋሙና በጠባዩ መለወጥ፣ ስለ ሕይወቱ ባለው አመለካከት መለወጥ፣ በአነጋገር ስርዓቱ መለወጥ፣ ከእግዚአብሔር ጋር የነበረውን ግንኙነት ከክህደት ወደ እምነት በመለወጥ ይታወቃል። በልቦናው መለወጥ ደግሞ የሚወደውን ኃጢአት በመጥላት በምትኩ ልቦናው የእግዚአብሔር ፍቅር በመምላቱ የተነሳ መንፈሳዊ የሕይወት ተሐድሶ በማግኘቱ ይታወቃል። ይህንንም ለማረጋገጥ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉት ብሎናል። ሮሜ 12 ከቁጥር 2። ከዚህም በተነሳ ነው እንግዲህ ንስሐ ፍጹም የሆነ የሕይወት ለውጥ እንጂ በጊዜያዊ ስሜት ላይ የተመሰረተ አይደለም እየተባለ የሚነገረው ቤተክርስቲያናችን ውስጥ። አንድ ሰሞን አይደለም የንስሐ ሐሳብ ሊኖረን የሚገባው። እድሜ ዘመናችንን በኃጢአታችን እየተቆረቆረን መኖር አለብን። እድሜ ዘመናችንን ንስሐ ከገባን በኋላ የቀበርነው በንስሐ ተፍተን የቀበርነው ያንን ትፋታችንን መልሰን እንደ ውሻ እንዳንልሰው መጠንቀቅ አለብን። ወደፊት እናነሳዋለን ትምህርቱ ላይ። የአንድ ሰሞን አይደለም። ብዙዎቻችን ወረተኞች ነን። አንዳንድ ልብ የሚነኩ ስብከቶችን ከሰማን በኋላ ልባችን በመነካቱ የተነሳ ተግባራዊ የሆነ ስሜት ላይ መሰረት ያደረገ ተግባራዊ ምላሽ እንሰጣለን። ያ ተግባራዊ ምላሻችን ስለማንንከባከበው መንፈስ ቅዱስ ያነደደውን እሳት ዓለም እንዳያጠፋው፣ ዘፈን እንዳያጠፋው፣ ቻት ብዙ ወሬ እንዳያጠፋው ስለማንጠብቀው ወዲያውኑ ያነ የንስሐ ጸጸት ልባችን ውስጥ ይጠፋል። ንስሐ ኃጢአትን ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መሻት መምረጥ ነው። ከእግዚአብሔር ጋር መኖርን መምረጥ ማለት እግዚአብሔር የማይወደውን የማይደሰትበትን ኃጢአት ከመስራት ተከልክሎ እግዚአብሔር የሚወደውን የሚያስደስተውን ጽድቅ የሚገኝበትን መልካም ምግባርና ትሩፋት በመስራት እርሱን በማምለክ በማገልገል መኖርን መምረጥ ነው። ሰው ከእግዚአብሔር ጋር መኖርን መረጠ ማለትም መንገዱን የእግዚአብሔርን መንገድ፣ ፍቃዱን የእግዚአብሔርን ፍቃድ፣ ሐሳቡ የእግዚአብሔርን ሐሳብ አደረገ ማለት ነው። ሰው የእግዚአብሔርን መንግሥት የማያልፈውን ርስቱን መረጠ ማለት ነው። ንስሐም ኃጢአትን የኃጢአት ውጤት የሆነውን የገሃነም ኑሮ ትቶ ከእግዚአብሔር ጋር በመንግሥተ ሰማያት መኖርን መምረጥ ነው መባሉ ስለዚህም ነው። ከዚህ አንጻር ነው ነቢየ እግዚአብሔር ቅዱስ ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል በማለት ምርጫውን ከእግዚአብሔር ጋር መኖር ያደረገው። እኔና ቤቴ ግን እግዚአብሔርን እናመልከዋለን። እኔና ቤቴ ግን እግዚአብሔር እንታዘዘዋለን። እኔና ቤቴ ግን እግዚአብሔር የሚጠላውን እንጠላለን። እኔና ቤቴ ግን እግዚአብሔር የሚወደውን እንወዳለን። ሐሳባችን እግዚአብሔር ያሰበውን ያን ለኛ የሆነውን ነገር ለኛ ያሰበውን ሐሳብ ነው። ንግግራችን ሁሉ እያንዳንዱ ነገራችን በእግዚአብሔር ቃል መሰረትነት የሆነ መሆን ይገባዋል ብሎ መወሰን ነው። ንስሐ የአእምሮ መታደስ ነው። ኃጢአት የአእምሮ መበላሸት ነውና ኃጢአትን የሚያሰላስል አእምሮ የተበላሸ ነው። በኃጢአት እድፍ ንጽሕናውን ያጣ አእምሮ የሚታደሰው ኃጢአትን ማሰላሰል የተወ እንደሆነ ነው። ይህ በንስሐ ነው። ይህንን ሲገልጥ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ ብሎናል። ንስሐ የእግዚአብሔርን መንግሥት ለመውረስ የሚያስችል ወደ መንግሥተ እግዚአብሔር የሚያስገባ ቁልፍ ነው። ንስሐ የመንግሥተ ሰማያት መግቢያ በር ነው። የሰው ሕይወት በንስሐ ከታጠበ ንጹሕ ከሆነ የእግዚአብሔር መንግሥት ለመውረስ የተዘጋጀ ይሆናል። በዚህ መሰረት ንስሐ አምስቱ ጠባያትን ወደ ሰርጉ ቤት ለመግባት አምስቱ ደናግላት ወደ ሰርጉ ቤት ለመግባት ያስቻላቸው የመብራት ዘይት ነው። ደናግላኑ ተዘጋጅተው በመጠበቃቸው ሙሽራው በመጣ ጊዜ ሊቀበሉት አብረውት ወደ ሰርጉ ቤት ሊገቡ እንደቻሉ ሁሉ በንስሐ ታጥበው ከኃጢአት ተለይተው ምግባርና ሃይማኖት ዘይታቸውን በመብራታቸውን አዘጋጅተው የተገኙ ምዕመናን ወደ ሙሽራው ወደ ወልደ እግዚአብሔር በሚገለጥበት ዕለተ ምጽአት በደስታ ሊቀበሉት አብረው ወደ ሰርግ ቤቱ መንግሥተ ሰማያት ለመግባት ይችላሉ። ከዚህም በመነሳት ነው ንስሐ ወደ መንግሥተ እግዚአብሔር የምታስገባ ቁልፍ ናት። ማርያም መቅደላዊት በእውነት ለዚህ ምስክራችን ናት። እነ ጸሊሙ ሙሴም ቢሆን በሕይወታቸው ራስ ወደሆነ ወደ ክርስቶስ ለማደግ የመጀመሪያ ነጥብ አድርገው የተጠቀሙበት ንስሐ ነው። እግዚአብሔርን ያሳዘኑ እግዚአብሔር ጋር በመኖራቸው የተነሳ ጥቅም ሆኖላቸው መሃል ላይ ተሰናክለው እንደ ዳዊት በዝሙት የወደቁ ሰዎች የቀደመውን ከእግዚአብሔር ጋር የነበራቸውን ግንኙነት ያደሱት ወደ መንግሥተ ሰማያት የሚሄደውን ጉዞ ስተው በኃጢአት መንገድ ውስጥ ዲያብሎስን የታዘዙ መሆናቸው ተሰምቷቸው ወደ ቀደመው መንገዳቸው መጥተው መንግሥተ ሰማያት ለመውረስ የወሰኑበት መወሰን፣ ወደ መንግስተ ሰማያት ለመሄድ ያደረጉት ጉዞ መነሻ ነጥብ መንግስተ ሰማያት ለመግባት ቁልፍ የሆናቸው ንስሐ ነው። እነ ዳዊት ለዚህ ምስክር ናቸው። ስለዚህም ንስሐ የእግዚአብሔር መንግስት ለመውረስ የሚያስችል ወደ መንግስተ ሰማያት ወደ መንግስተ እግዚአብሔር የሚያስገባ ቁልፍ ነው። ንስሐ በቀራንዮ በመስቀል ላይ እኛን ለማዳን ከኃጢአት ባርነት ነፃ ለማውጣት የፈሰሰውን የክርስቶስን ደም እንድናስብ የሚያደርገን መንፈሳዊ ሀብት ነው። ንስሐ የሚገባ ሰው ጌታ ሆይ ስለ እኔ ፍቅር ብለህ ቀራንዮ ላይ የእሾህ አክሊል ደፋህ፣ ጌታ ሆይ ስለ እኔ ብለህ መስቀሉን ተሸክመው ፊት ያሉ ወታደሮች በእውነት በገመዳቸው ሲስቡ በደረትህ እየወደክ፣ ከኋላ ደግሞ ያሉት ሲስቡ በጀርባ እየወደክ፣ እንደዚህ ባለ ስቃይ ሊቶስጥራ ላይ ስጋ አልቆ አጥንትህ እስኪታይ ድረስ ተገርፈህ ሳዶር አላዶር ዳናት አዴራት ሮዳስ በተባሉ ቅንዋተ መስቀል እየተቸነከርክ ለእኔ ንጽሕና ስትል እንዲህ ያለውን ዋጋ ከፍለሃል ብሎ ራስህን ቀራንዮ ላይ ማግኘት ነው። ዮሐንስ ላይ በእግረ መስቀሉ መገኘት ነው። እንደ እመቤታችን በቀራንዮ ኮረብታ ላይ ስጋውን ለቆረሰው ደሙን ላፈሰሰው ውርደታችንን ተሸክሞ ኃጢአታችንን ተሸክሞ ለዋለው ለእግዚአብሔር በግ ለንጽሕናችን መሰረት ንጽሕናችንን ላጎናጸፈን ጌታ ከሱ እግረ መስቀል ውስጥ ተገኝቶ ማልቀስ ነው፣ ማንባት ነው እንደ እመቤታችን። ስለዚህም ንስሐ ኃጢአትን የምንቃወምበት፣ ልቦናችንን ከስጋ ፈቃድ የምናነጻበት፣ ነገረ መስቀሉን ለማሰብ የሚያስችለን ጥልቅ መንፈሳዊ ፍቅር የምናገኝበት የእግዚአብሔር ስጦታ ነው። በንስሐ ከኃጢአት ያልነጻ ልቦና ፍቅረ እግዚአብሔር ስለማይኖረው የተደረገለትን አምላካዊ ቸርነት አያስተውለው። ስለዚህም ንስሐ ገብተን ልቦናችንን ለፍቅረ እግዚአብሔር ማዘጋጀት ይገባናል። እግዚአብሔር ለመውደድ የመጀመሪያው ነጥብ ንስሐ ነው። እግዚአብሔርን ለማፍቀር ያደረገልንን ነገር በማሰብ ጌታ ሆይ ለእኔ እኮ ነው እያልን ወደ ንጽሕና ሰገነት ለመውጣት የምንቻኮልበት የመጀመሪያው ነጥብ ነገረ መስቀሉን ማሰብ የሚያስችለን ፍቅረ እግዚአብሔርን የሚያሰርጽብን ንስሐ ነው። ንስሐ ከኃጢአት የሚያነጻ ሱራፌል ከመንበረ ሥላሴ የወሰዱት የእሳት ፍም ነው። በእርሱም የኃጢአተኞችን ኃጢአት ተወግዷል። ንስሐም ኃጢአታቸው የሚወገደው ሰይጣንን የምናቃጥልበት እሳት ነው። ንስሐ ከሕይወታችን ኃጢአትን የምናስወግድበት ብቻ ሳይሆን ከፍርድ መዝገብም ኃጢአታችን የምናስፍቅበት ብቸኛው መንገድ ነው። ብቸኛው ላጲስ ነው። እግዚአብሔር በነቢዩ ኤርምያስ አድሮ በደላችሁን እምራችኋለሁና ኃጢአታችሁ ከእንግዲህ አላስበውም ኤርምያስ 31 ከቁጥር 34 በማለት የተናገረው ቀድሞ የሰራነውን በፍርድ መዝገብ ላይ የተጻፈው ኃጢአት የሚደመሰሰው በንስሐ አማካኝነት መሆኑን ሲያስተምረን ነው። መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌ ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ በማለት ከፍርድ ለመዳን የሚያስችለን በንስሐ አማካኝነት ከኃጢአት በመለየት መሆኑን አስረድቶናል። ወዳጆቼ ሆይ ያለፈው ኃጢአታችሁ ከብዷችኋል። ያለፈው የዘማዊነት ሕይወታችሁ፣ ባለፈው ዓመት የሰራችኋቸው፣ ያለፈው የሕይወታችሁን ያጠቆሯቸው የኃጢአት ዥንጉርጉር ቀለሞች፣ ዝንጉርጉር ንባቦች ሁሉ እንዲጠፉላችሁ ትፈልጋላችሁ። እንግዳውስ ኃጢአት ፍጹም የሚደመሰሰው የጌታ የኢየሱስ ክርስቶስን የሰጠን ጌታ ኢየሱስ ክርስቶስ የሰጠንን የንስሐ ምርኩዝን ስንይዝ ነው። ጌታ ሆይ አላበጀሁም ማረኝ። ጌታ ሆይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ፣ እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊትህ ነው ስንለው ያለፈው ሕይወታችን ፈጽሞ ላይታሰብ ይደመሰሳል። ፈጽሞ ላይወሳ ለአንዴና ለመጨረሻ ጊዜ ይረሳል። ኃጢአታችንን ስንናዘዘው መንፈስ ቅዱስ ባደረበት ጸጋ መንፈስ ቅዱስ ባደረበት በካህኑ አማካኝነት ያሰራችሁት በምድር በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው። ያለፈው የሕይወት ታሪካችን ወደ ኋላ እየጎተተ አስቸግሮን ከሆነ ኃጢአትና ርኩሰታችን ትናንት የፈጸምነው ያነ ሕይወት እንዲደመሰስ የምንፈልግ ከሆነ እግዚአብሔር ይፍታ የሚለውን የካህኑን ቃል እንሰማ ዘንድ ወደ ቤተ ክርስቲያን ለንስሐ እንገስግስ። ስለዚህም ንስሐ ያለፈውን ኃጢአት ፋይላችንን ሙሉ ለሙሉ የሚያጠፋ የሚደመስስ ነው። ንስሐ ከሚመጣው የመጨረሻ መከራና ሐዘን መዳኛ ወይም ማምለጫ መንገድ ነው። የነነዌ ሰዎች ከኃጢአታቸው የተነሳ የእግዚአብሔር ቁጣ እንደመጣባቸው በነቢዩ ዮናስ አማካኝነት በተሰበከላቸው ጊዜ ሊወርድ ከነበረው የእሳት ዝናብ ለመዳን የቻሉት በንስሐ ለቅሶ ነው። በነቢዩ ኤርምያስ አሁንም መንገዳችሁን ስራችሁን አሳምሩ፣ የአምላካችሁ የእግዚአብሔርን ቃል ስሙ። እግዚአብሔር የነገረባችሁን ክፉን ነገር ይተዋል። እግዚአብሔር የተናገራችሁን ክፉን ነገር ይተዋል ብሎ ተናግሯል። ንስሐ እግዚአብሔርን የሰውን ኃጢአት ይቅር የሚልበትን ከኃጢአት ውጤት የሚድንበት መሳሪያ ነው። የሰው ኃጢአት ቢበዛም እግዚአብሔር ፍቃዱ ሰው ሁሉ ከሞት ነፍስ እንዲድን ነው። ስለዚህም በኃጢአታችን ከሚመጣው ቁጣ፣ በኃጢአታችን ከሚመጣው እንዲህ ያለ የኃጢአት ውጤትና መቀጮ የምንድነው? በንስሐ ነው። ንስሐ ሕይወታችንን የሚያስተካክለው፣ ከእግዚአብሔር ጋር የሚያስታርቀን፣ በንጽህና መኖር የምንችልበትን የመነሻ ነጥብ የሚሆነን፣ ራስ ወደሆነው ወደ ክርስቶስ የምናድግበት መንፈሳዊ መሰላላችን ነው። ስለዚህም ቤተ ክርስቲያን እንደሚገባ አድርጋ ስለ ንስሐ የምታስተምረው ስለዚህ ነው። ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው። ንስሐ በኃጢአት ምክንያት ከፈጣሪው ጋር ለመገናኘት ያልቻለው የሰው ልጅ ከፈጣሪው ጋር እንዲገናኝ እግዚአብሔር የከፈተው የሕይወት መንገድ ነው። ንስሐ እግዚአብሔር የሰውን የቀደመ ኃጢአትን ይቅር የሚልበት የሚያጥብበት መንፈሳዊ ሳሙና ነው። ሰው በንስሐ የታጠበ እንደሆነ ከበረዶ ይልቅ ነጭ ይሆናል። ንስሐ በኃጢአት ምክንያት የፈረሰውን የተናደውን የሰው መንፈሳዊ ተስፋ ዳግመኛ የሚገነባበት ሲሚንቶ ነው። ንስሐ የምህረት የይቅርታ የሕይወት በር ነው። ንስሐ ሰውና መላእክትን መሬትና መንግሥተ ሰማያትን የሚያገናኝ ረቂቅ መንፈሳዊ ድልድይ ነው። ለዚህ ነው ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው የምንለው። እግዚአብሔር ዛሬም ተመለሱ ይላል። ተመለሱ ብሎ እጆቹን ዘርግቶ ኃጢአተኞችን ይጠብቃል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም በንስሐ አሳርፋችኋለሁ ብሎ ይጣራል። እኔም የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል ጌታ። ንስሐ እግዚአብሔር ወደ ሰው የሚጣራበት ጥሪ ሰምቶ ወደ እርሱ መመለስ ነው። ወደ እሱ መመለስ ነው። ይህም በሕሊና ውስጥ ለሚመጣው የእግዚአብሔር ጥሪ ድምፅ መልስ መስጠት ነው። የተቀደሰ የመንፈስ ቅዱስን ሥራ ለመቃወም የእግዚአብሔርን ጥሪ መስማት ነው። ልቦናን የማደንደን የእግዚአብሔርን ቃል አለመቀበል የተቀደሰውን የመንፈስ ቅዱስ ሥራ መቃወም ነው። የእግዚአብሔር መንፈስ አለማሳዘን የእግዚአብሔርን ጥሪ መስማት ነው። በ40ና በ80 ቀናችን ስንጠመቅ የሥላሴ ልጅነትን ስናገኝ የተቀበልነው በውስጣችን የታተመው መንፈስ ቅዱስ ከውስጣችን አለመጥፋቱን የሚጻረረውን ኃጢአት ከመስራት መጠበቅ የእግዚአብሔርን ጥሪ ድምፅ መስማት ነው። ንስሐ ስላለፈው ኃጢአት ከመጸጸት የተነሳ የተሰበረ ልብ ነው። በኃጢአት ተጸጽቶ ወደ ፈጣሪው ወደ እግዚአብሔር የሚመለስ የተሰበረ ልብ ነው። የተሰበረ ልብ ደግሞ በአምላኩ ፊት ስለሰራው ኃጢአት ያፍራል። የተዋረደ ልቦናውንም ይዞ በትሑት ስብዕና ወደ እግዚአብሔር ይቀርባል። ይህ በደሉን አውቆ በእግዚአብሔር ፊት የተንበረከከ ጉልበት፣ የሚያነባ ዓይን፣ የተጸጸተ ያዘነ ልብ ማለት ነው። በንስሐ በትሕትና የተዋረደ ልብ ደግሞ የጸጸትን እንባ የሚያመነጭ የዋህ ገር ነው። ስለዚህም ነው ነቢዩ ዳዊት የእግዚአብሔር መስዋዕት የተሰበረ መንፈስ ነው የሚለን። ስለዚህም ቤተ ክርስቲያን ንስሐ የሕይወታችን መሰረት ነው። ያለ ንስሐ ወደ እግዚአብሔር መንግሥት መግባት አይቻልም። ሁላችሁ ንስሐ ባትገቡ በኃጢአታችሁ የተነሳ ትጠፋላችሁ ብሏል ጌታ የሉቃስ ወንጌል ምዕራፍ 23 ከቁጥር 13 ላይ። ስለዚህም ሁላችንም ወደ እግዚአብሔር የምንቀርብበት ስለ ንስሐ ጥልቅ እውቀት ኑሮን ወደ ተግባራዊ ሕይወታችን ተርጉመን እንድንኖርበት በዝርዝር መማር ስላስፈለገን ነው ይሄ ትምህርት ያስፈለገው። ሁላችንም ከኛ መካከል ኃጢአት የለብንም የሚል ሰው የለም። እኔ ቁሜ የማስተምረው እንደኔ ባለ አገልግሎት ውስጥ ያሉ አባቶችና ወንድሞች፣ ቤተ መቅደሱ ውስጥ ተንሥኡ ለጸሎት የሚሉ ዲያቆናት፣ ሰላም ለኩልክሙ ብለው የሚባርኩ ካህናት፣ ቤተ ክርስቲያን የሚያስተዳድሩት ሊቃነ ጳጳሳት፣ መጠናችን ይለያያል። ቁጭ ብሎ የሚማረውንም ጨምሮ መጠናችን ይለያያል እንጂ ሁላችን ኃጢአተኞች። ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ዘንድ የለም ነው የሚለው መጽሐፋችን። ስለዚህም ኃጢአት የሌለበት ሰው የለም። ንስሐ የማያስፈልገው ሰው የለም። ንስሐ የማያስፈልጋት እመቤታችን ብቻ ናት ከአዳም ስር። ከእሷ ውጭ ግን ያለው ማንኛውም ሰው ንስሐ ያስፈልገዋል። በቅዱሳን ሕይወት ውስጥ እንኳ መውደቅ መነሳት አለ። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ቅዱሳን ከኛ የሚበልጡት ንስሐቸው ፍሬያማ እንዲሆን በመንፈሳዊ ተጋድሎ ውስጥ ጸንተው ኑረዋል። እግዚአብሔር አምላክ ይህን የጀመርነውን ትምህርታችን እንድንፈጽመው እንዲያተጋን ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።